ይስጥልን፣ እንዴት ናችሁ የተከበራችሁ ተመልካቾች? ይህ የአማራ ሚዲያ ኮርፖሬሽን ነው። ወቅታዊ ዝግጅታችን እነሆ ተጀምሯል። በዛሬው ዝግጅታችን ትኩረት የምናደርገው የአሸባሪው ህወሓት የጥፋት መንገድና የኢትዮጵያ ዲፕሎማሲ ጥረቶችን በተመለከተ ነው። አሸባሪው ህወሓት በኢትዮጵያ ላይ ጦርነት ከከፈተበት ጥቅምት 24 2013 ዓ.ም ጀምሮ የኢትዮጵያን የዲፕሎማሲ ጥረቶች ፈተና ውስጥ አስገብቶት ቆይቷል። በተለይ የሽብር ቡድኑ እንደ ሀገርን ለማፍረስ የከፈተው ጦርነትና መንግስት እየወሰዳቸው ያሉ እርምጃዎች ላይ አንዳንድ የምዕራባውያን ሀገራት የሚወስዷቸው ዲፕሎማሲያዊ አቋሞችና ጫናዎች የኢትዮጵያን ሉዓላዊነትና ብሔራዊ ጥቅም ከማስከበር አንጻር ብዙ ፈተናዎች ነበሩ። አሁንም ይህ የሽብር ቡድን ለሶስተኛ ዙር ወረራ እየፈጸመ ነው የሚገኘው ኢትዮጵያን ለማፍረስ ማለት ነው። የኢትዮጵያ መንግስትም የተናጠል ተኩስ አቁም ከማድረግ ጀምሮ የሰላም አማራጮች እንዲዘረጉ ሰፊ ጥረቶች አድርጓል። ነገር ግን የሽብር ቡድኑ አሁንም ጦርነትን ብቸኛ አማራጭ አድርጎ እያስቀጠለ ነው የሚገኘው። ስለዚህ በዛሬው ዝግጅታችን የአሸባሪ ህወሓት የከፈተው ጦርነትና የኢትዮጵያ የዲፕሎማሲ ሁኔታ ምን ፈተናዎች አጋጠሙት፣ እነዚህን ፈተናዎች ለመወጣት ምን ጥረቶች ተደረጉ፣ በቀጣይስ የኢትዮጵያ ሉዓላዊነትና ብሔራዊ ጥቅም ለማስከበር ምን መሰራት አለባቸው የሚሉ ጉዳዮች ላይ ትኩረት እናደርጋለን። ዛሬ እንግዳ ያደረግናቸው ፕሮፌሰር ብሩክ ኃይሉ ናቸው። የዲፕሎማሲ፣ የውጭ ግንኙነትና የሚዲያ ባለሙያና ተመራማሪ ናቸው። በኢትዮጵያም በሲቪክ ተቋማትና በሚዲያ ተቋማት የተለያዩ ሙያዊ ስልጠናዎችን በመስጠት እናውቃቸዋለን። በዲፕሎማሲና በሚዲያው ዘርፍ ንቁ ተሳትፎ የሚያደርጉ ናቸው። እርሳቸው ምክንያታዊ ሀሳባቸውን ያጋሩናል። አብራችሁን ቆዩ ተመልካቾች። ፕሮፌሰር ብሩክ፣ ስለ ጊዜዎት በቅድሚያ እናመሰግናለን።
እሺ፣ ጤና ይስጥልኝ ወንድሜ። It's my pleasure። አመሰግናለሁ። እኔም ለተመልካቾችም የከበረ ሰላምታ ይድረስልኝ።
ጥሩ። አሸባሪው ህወሓት ከጥቅምት 24 2013 ዓ.ም ጀምሮ በከፈተው ጦርነት ከፍተኛ ሰብአዊና ቁሳዊ ውድመት ማድረሱን እናውቃለን። በተለይ ደግሞ የኢትዮጵያን የዲፕሎማሲ ጉዞም ፈተና ውስጥ አስገብቶት ቆይቷል። እንደው የውጭ ሀገራትም ተጽዕኖ ብዙ ስለሆነ የኢትዮጵያን የውስጥ ጉዳይ በውስጥ ጉዳይ መፍታት እንዳለባት የሚያንጸባርቁ ሀገራት እንዳሉ ሁሉ ጣልቃ በመግባት ለሽብር ቡድኑ የወገኑ አቋሞችን የሚያንጸባርቁ ሀገራትም ነበሩ። እንደው ከዲፕሎማሲ አንጻር እርሱ የሽብር ቡድኑ ያደረሰው ጉዳትና የውጭ ሀገራት ጫና እንዴት ይገለጻል? መነሻ እናድርግ እስኪ።
አመሰግናለሁ። በዲፕሎማሲ አኳያ ስናየው በፊት 27 ዓመት ብሎም 30 ዓመት አገራችን ላይ ተጽዕኖ በማሳደር በዲፕሎማሲም በዛን ወቅት እንግዲህ ያ ድርጅት ነው የዲፕሎማቲክ ውሳኔዎችን በመስጠት ኢትዮጵያን foreign policy ሲያራምድ የነበረው። እና አሁን ወደ አሁኑ ስንመጣ ይሄ ድርጅት አሁንም ቢሆን የራሱ የኔ የሚላቸው ሰዎች አሉ፣ ውጭ ሀገር ተበትነው ያሉ፣ experience ኡም ያላቸው፣ ያንን ተንተርሰው የ TPLF ን ዓላማና አጀንዳ ጦርነት እንግዲህ ጦርነት በሁለት ይመለከታል። አንድ ወንድሞቻችን ጦር ሜዳ ላይ ወርደው የሚዋደቁበት የሚሞቱበት ነው። ሌላው ደግሞ በየሰከንዱ ጥይት አይጮህም፣ ግን psychological warfare፣ misinformation፣ disinformation እንለዋለን። በ broadcasting፣ በ print media፣ አሁን ደግሞ በ social media ይካሄዳል። 24 ሰዓት ነው ሳያሳልስ። እሱ ላይ እንግዲህ ተሳትፎ የበፊቱም experience ስላላቸው upper hand ነበራቸው በመጀመሪያው ዓመት ማለት ይችላል። ማለት ጎላ ያለ ሚና እያደር ግን የእኛም ወገን እኛ ኢትዮጵያኖች ቅን ተመራማሪዎች፣ ምሁራን፣ የመንግስት አካላት፣ ተማሪዎች፣ ምሁራን የመሳሰሉት በሙሉ የንቃት ተሳትፎ በማድረግ በመጀመር ዲያስፖራ ያለውን community ን ጨምሬ ማለት ነው የመልስ ምትና የመመከት ሁኔታ እያየን ነው። አሁን ዘንድሮ እንኳን ብናይ ካለፈው ዓመት ስናወዳድር እያየልን መተናል። ማለት እውነቱን እንደ እውነትነት ለመላው ዓለም መግለጽ፣ እነሱ የሚያቀርቡትን ሰንካላና ፉሽ የሆነ እንደ እውነት ተሸፍኖ የሚቀርበውን ባጋለጥ የኢትዮጵያን ብሔራዊ ጥቅም መመከት ብቻ ሳይሆን አሁን ደግሞ በደንብ promote ማድረግ፣ ገፍቶ መሄድ። መመከት አንድ ነው፣ የመጀመሪያው ደረጃ ነው። ዋናው ደግሞ መክቶ መቀመጥ አይደለም፣ ተመቻችቶ በቀጣይነት ደግሞ የኢትዮጵያ position ምንድን ነው የሚለውን ለዓለም ሕዝብ፣ ለዓለም መንግስታት፣ ለዓለም አቀፍ ድርጅቶች፣ ዓለም ላይ ላሉ ምሁራኖች ለመሳሰሉት ሁሉ በማድረስና በመዋጋት ላይ ይገኛል። እና ዲፕሎማሲውን አሁን upper hand ኡን ወደኛ መጥቷል። የሚያስደስት ነው። በሀገር ውስጥ በተቋም ደረጃ ውጭ ጉዳይ ሚኒስቴር መስሪያ ቤት፣ የዲያስፖራ ኤጀንሲ፣ በውጭ ደግሞ የዲያስፖራ community ዎች በየሀገሩ አሜሪካ፣ ሳውዲ አረቢያ፣ አውሮፓ ሀገራት በሙሉ የተበተነ ኢትዮጵያ ወገን ንቁ ተሳትፎ እያደረገ በትዊተር campaign ሁሉ በሰፊው ይደረጋል። ፌስቡክ ላይ በሰፊው ይደረጋል። ኢንስታግራም ላይ ይደረጋል። ቲክቶክም ወጣቶቹ ቅርብ ጊዜ ደግሞ ስናይ ወጣቶች ደግሞ በጣም ወጣት የሆኑት ለሀገራቸው የሚቆረቆሩ እነሱም በሀገራቸው ጉዳይ ያገባናል፣ ይመለከተናል እያሉ የሚቀርበውን ሀሰት በመመከት እውነቱን አስቀድሞ ለዓለም ሕዝብ በመስጠት ለወገንም በመስጠት ይህን የመሰለ ትግል እየተደረገ ነው ማለት እችላለሁ ለመንደርደሪያ ያህል።
እንደው ግን በዚህ 2 ዓመት ውስጥ ጦርነት ውስጥ ማስገባቱ አሸባሪ ህወሓት እንደ ሀገር የዲፕሎማሲ ጉዞውን ምን ያህል ፈታኝ አድርጎታል ማለት እንችላለን?
በጣም በጣም ነው እንጂ ከፍተኛ ያደረገው። ምክንያቱም በሀገራት ፖለቲካዊ ህይወት እና ታሪክ ውስጥ conflict አለ፣ ሰላም አለ፣ መረጋጋት አለ፣ እድገት አለ። ከጥቅምት 2020 እንደ ፈረንጅ በእኛ 2013 ጦርነቱን በማናለብኝነት ያለምንም ህፍረት ኢትዮጵያ ላይ መንግስት ላይ ብቻ ሳይሆን ኢትዮጵያ ላይ ነው የተቃጣው። ይኸው እስካሁን ድረስ ይሄ ጉዳይ አልተቋጨም። እዚህ ደረጃ ደርሰናል እና አገራችን ላይ ጦር መዞ እርምጃ ከወሰደ በኋላ በጦር ሜዳ ብቻ ሳይሆን በዲፕሎማቲኩም ዓለም እና መዋቅሮችን አሰራር በመላው ዓለም ሚዲያውን ጨምሮ እንቅስቃሴ እየተደረገ ይደረጋል። ያኔ እነሱ ስለተዘጋጁበት ማለት ጦር መተኮስና ጦር መምዘዝ በአንድ መልክ፣ በሌላ መልክ ደግሞ አስቀድመው ተደራጅተው ተመካክረው አስቦበት እንዲያውም ባይገርምህ ወንድሜ ጥቅምት 23 24 ጦርነቱን እንደጀመሩ የእኛን መከላከያ ሰራዊት ካጠቁ በኋላ በሚገርም ሁኔታ overnight ይባላል በአንድ ጀንበር ይሄ ነው ማይባል የነሱ website ኦች ነው የበቀሉት። ይሄ እንግዲህ የሚያሳየው ምን ያህል እንደተደራጁ ነው። ተዘጋጅተውበት ነበር። ተዘጋጅተው ደግመዋል፣ ተዘጋጅተውበት ነበር። ይሄ ለመጀመሪያው ዓመት upper hand ሰጥቷቸዋል፣ የበላይነቱን እንዲይዙ ማለት ውዥንብር መፍጠር፣ ወሬ manufacture የተደረገ ይሄ mega mega ሚዲያዎች እንደ ሲኤንኤን፣ አልጀዚራን dominate አድርገው ነበር። የፈረንሳይ የጀርመንን even ቢቢሲንም ቮይስ ኦፍ አሜሪካንም በጣም እየለወሱ እነሱ በፈለጉት መንገድ እየቀረጹ የኢትዮጵያን መንግስት በማሳጣት ጦርነቱን የከፈተው የኢትዮጵያ መንግስት ነው፣ የትግራይን ህዝብ ሊያጠፋ ነው፣ የሰው ልጅ መብት አያከብርም፣ የኢትዮጵያ መንግስት ህዝብን እየጨፈጨፈ ነው፣ እየተጫነ ነው የሚለውን የተለወሰ ሰንካላ ሀሳባቸውን በደርዝ ነው ተዘጋጅቶ calculate አድርገው ነው። በዛ መልክ የመጀመሪያው አመት እኔ እንደ ሚዲያ ባለሙያ observe እንዳረኩት upper hand ኡን የበላይነቱን ይዘው ነበር። እንግዲህ እኛ ያው እንኳን እኛ መንግስት ሰራዊቱም ራሱ እንደገና ተደራጅቶ በአጭር ጊዜ ውስጥ አጸፋውን መልሶ ጥቅማችን ሊያስከብር ችሏል። አሁንም ታዲያ በሚዲያው መስክ በአንደኛ ደረጃ የመንግስት communication services አገልግሎት የሚሰጠው ሚኒስቴር መስሪያ ቤት ኃላፊነት አለበት። ወዲያው እንቅስቃሴ ውስጥ ገባ። ወዲያውኑ በሁለተኛ ደረጃ ውጭ ጉዳይ ሚኒስቴር መስሪያ ቤት ከዋናው ከአዲስ አበባ ሆኖ ከ60 በላይ ለሆኑት ሚስዮኖቻችንና ኤምባሲዎችና ቆንስላ ጽሕፈት ቤቶች በሙሉ መረጃዎችን ማፍሰስ ጀመረ፣ እውነቱን ማለት ነው። ያ ብቻ አይደለም፣ በየሀገሩ ያሉት የኢትዮጵያ community ህብረቶች፣ community ማህበራት ለእነሱም የተላለፈ እነሱንም በመመገብ ስራ መሰራት ተጀመረ። እንግዲህ እዚህ ላይ ብዙ ብዙ ድክመቶችና ተግዳሮቶች ይታያሉ። ለምሳሌ የቋንቋ ችሎታ አለ። ምክንያቱም መላው ዓለም አማርኛ አይናገርም። እንግሊዘኛ፣ ፈረንሳይ፣ ጀርመን፣ አረብ፣ Arabic እያለ Chinese፣ Russian እያለ ይሄዳል። እሱ ላይ ድክመት ነበረብን። በየሀገሩ ያሉትን ኢትዮጵያ ሀገሬን ብለው ለተነሱ የኢትዮጵያ ውድ ልጆችና እህቶች በየቋንቋው ቤልጂክ በፈረንሳይ፣ ፈረንሳይ ሀገር በፈረንሳይ፣ ጀርመን በጀርመንኛ፣ አረብ ሀገር ሳውዲ አረቢያ እነ መሐመድ አላሩሲን የመሳሰሉ ልጆች መብቀል ጀመሩ ማለት ነው። ሁላችንም ግላዊና የጋራ እንቅስቃሴ ማለት ምን አይነት እንቅስቃሴ ጥያቄ ለመመለስ ዲፕሎማቲካዊ እንቅስቃሴ ማድረግ ተችሏል። ዲፕሎማቲካዊ እንቅስቃሴ ስል እንግዲህ formal እና informal አለ። አምባሳደራችን ለምሳሌ አሜሪካ ያሉት የኢትዮጵያ አምባሳደር እሳቸው formal የኢትዮጵያ ተወካይ ናቸው በሁለት ሀገራት መካከል፣ አሜሪካና በእንግሊዝ፣ በአሜሪካና በኢትዮጵያ። እንግሊዝ ደግሞ ያሉት ደግሞ በኢትዮጵያና በእንግሊዝ ኃላፊነት አለ።
በኢትዮጵያ።
እኛ ግን የምንሰራው public diplomacy ነው። Informal በሆነ ሁኔታ እየተደራጀን ሲቪክ ድርጅቶች እያቋቋምን ማህበራቶቹንም እየተደራጁ እየተጠናከሩ ለ diplomatic ድጋፍ መስጠት፣ ለኢትዮጵያን image ማስተካከል፣ awareness መፍጠር public ኡ ላይ። እንግሊዝ ሀገር ለምሳሌ ከሆነ ወይ ጀርመን ሀገር የጀርመን public ስለ ጦርነቱ እውንታ ማ ምን አደረገ፣ ማ ጦርነቱን ቀሰቀሰ፣ ለምን ጥቅሙ ስለቀረበት 27 ዓመት ያለ ገደብ ሲገዛ የነበረ ድርጅት እንደሆነ፣ ለውጥ ከመጣም በኋላ የህዝቡ ብሶት ሞልቶ ፈሶ በመጀመሪያ ኦሮሚያ ክልል ከዛ በአማራው ክልል እንቅስቃሴ ከመጣ በኋላና ስርዓቱ ከተናጋ በኋላ አሁን ያለው መንግስት ተመርጦ ተተክቷል። በዶክተር አብይ አህመድ የሚመራው ማለት ነው። እሱን ማስረዳት እንዴት መተካካት እንደመጣ፣ ስልጣን የማጣቱ ውጤት ሰዎቹን እንዳስቆጣ እያስረዳን ነበር። እያስቆጣ ማለት ከፌዴራል መንግስት ጋር አብሮ መስራት ጥሩ አማራጭ እንደሆነ እያለ ቅሉ ያንን እምቢ በማለት የትግራይ ክልል ተወካዮችን ከውክልናቸው እየሳቡ እያወጡ ወደ ትግራይ ክፍለ አህጉር እንደሄዱ፣ ይሄ ብቻ ሳይሆን በሚኒስትር ደረጃ በካቢኔ 4-5 ከትግራይ የተወከሉ ሚኒስትሮችንም እንደማስገደድም በለው እየሳቡ ወደዛ መሄዳቸው፣ ለጦርነት እየተዘጋጁ እንደነበረ ከዛች ቀን ጀምሮ አመት አመት ተኩል እንጂ ጦርነቱ ህዳር 2013 እንደው ዱብዳ እንዳልተወለደ ታስቦ የተደረገ መሆኑን በ diplomatic ስርዓት ለ diplomatic community formal እና informal ኤምባሲ ብቻ ሳይሆን parallel ደግሞ የጠቀስኩልህ አካላት እና ተቆርቋሪ ኢትዮጵያኖች በየሀገሩ ይሄንን ለሚዲያም በማቅረብ ሚዲያ ላይም ቀርቦ በመሟገት ትልቅ አስተዋጽኦ ተደርጎ diplomatic ን narrative ን እና diplomatic ን መድረኩን ተነጥቀን የነበረውን ጊዜ ቢፈጅብንም ማስመለስ ተችሏል ነው የምለው።
አሁን መንግስት ውስጣዊና ውጫዊ ጫናዎችን እየተቋቋመ የኢትዮጵያ ሉዓላዊነትና ብሔራዊ ጥቅም ለማስከበር ሰፊ ዲፕሎማሲያዊ ጥረቶችን እያደረገ መጥቷል። በተለይ ደግሞ ለዓለም ሀገራትም እያሳወቀ መንግስት ሰላም እንደሚፈልግ ቀደም ሲልም ወደ ጦርነት የገባው ተገዶ እንደሆነ ሲገልጽ ነበር። ይሄ ነባራዊ እውነታ ስለሆነ ማለት ነውና መንግስትም የተናጠል ተኩስ አቁም አድርጎ ከትግራይ ክልል ሰራዊቱን አውጥቶ ለሰላም ያለውን ዝግጁነት ለዓለምም በአደባባይ አሳይቷል። አሁንም ግን ይህ የሽብር ቡድን ለሶስተኛ ዙር በአማራና በአፋር ክልል ወረራ ፈጽሞ ኢትዮጵያን ለማፍረስ መጠነ ሰፊ ዘመቻዎችን እያደረገ ነው የሚገኘው። እንደው የሰላም ድርድሩን ለምን ገፋው የሚለው ብዙዎች ሀሳብ ይሰጡበታል። እንደው ምን ምልከታ አለዎት በርሶ?
የአንደኛውን ዙር መክተን አሸንፈናል። ሁለተኛውንም ዙር እንደዚሁ መክተን የዛሬ ዓመት አማራና አፋር ክልል ድረስ መጥተው ደሴ ሁሉ ከዛም አልፈው እስከ ሰሜን ሸዋ ባልሳሳት ድረስ መጥተው ተመልሰዋል። ይሄ ሰከንድ ሁለተኛው wave የምንለው ነው። ይሄ ሁሉ ተመዝግቦ empirical evidence ኡ ማን እርምጃ እንደወሰደና ማ ወዴት እንደተንቀሳቀሰ ግልጽ ሆኖ ተቀምጧል። አሁን ይህ አልበቃ ተብሎ እንደገና የኢትዮጵያ መንግስት መከላከያ ሰራዊታችን ትግራይ ገብቶ ቦታዎችን ይዞ መቆጣጠር ሲችል አይ ወጥቶ በመውጣት የትግራይ ህዝብ ራሱን ወደ ልቦናው ወደ ስነ ልቦና እንዲመለስ እድል ለመስጠት በሚል አንድ፣ ሁለተኛ ህዝቡ ወገናችን ነውና መራብ ስለሌለበት የእርዳታ እህላትና fuel ነዳጅ እንዲገባ በማድረግ የተባበሩት መንግስታት UNHCR እና ሌሎች World Food Program ን የመሳሰሉት ሁሉ ታዛቢ እንዲልኩ፣ ኋላም ኋላም ዲፕሎማቶች ሲያቀሩ አምባሳደሮች ሁሉ ራሳቸው ሄደው ከመሪዎቹ ጋር መቀሌ ድረስ እየበረሩ በመፍቀድ እንዲያናግሩ፣ ይሄ ሁሉ እንግዲህ የሰላም ጥረቶች ናቸው። በጣም በርካታ ናቸው። ይሄ ሁሉ እንዳለ ሆኖ የአፍሪካ ህብረት በጉዳዩ ገብቶበታል። ለአፍሪካ ችግሮች፣ ለአፍሪካ problem ኦች አፍሪካዊ መፍትሄ ማለት ለመስጠት በዛም መንፈስ የተነሳ የአፍሪካ ህብረት የቀድሞውን የናይጄሪያ ፕሬዚደንት ኦባሳንጆን ተሰይመው በበርካታ ጊዜ ሳያሳልሱ አዲስ አበባ ብቻ አይደለም መቀሌ ተመላልሰዋል። ለእሳቸው ምላሽ ግን negative ነው፣ አዎንታዊ ሳይሆን አሉታዊ ምላሽ ነው የተሰጣቸው። እንግዲህ ምን ያህል ጥረት እያደረግን እንደሄድን ነው። ለአዲስ አበባ ተቀማጭ ለሆኑትንም ዲፕሎማቶች በርካታ ዲፕሎማቶች አሉ።
ኢትዮጵያ እንደምናውቀው ሶስተኛ በ diplomatic ውክልና ከዓለም ሶስተኛ ደረጃ፣ ከአፍሪካ አንደኛ ናት። በየወቅቱ ለአፍሪካ አምባሳደሮች፣ ለአውሮፓ፣ ለላቲን አሜሪካ፣ ለሁሉም ውጭ ጉዳይ ሚኒስቴር መስሪያ ቤት ሚኒስትሩ፣ ምክትል ጠቅላይ ሚኒስትሩ ሳይቀሩ፣ ሚኒስትር ዴታዎች ሳይቀሩ፣ የ division ኃላፊዎች ሳይቀሩ መረጃ ተሰጥቷል። በየሳምንቱ በየ15 ቀኑ የውጭ ጉዳይ spokesperson ቃል አቀባይ ጽህፈት ቤት repeatedly press release እና በአካልም ተገኝቶ ለጥያቄዎቻቸው ለሚዲያም ሁሉ መልስ ይሰጥ ነበር። ይህም እንግዲህ በእኛ በኩል ያለውን ጥረት ለማሳየት የፕሬዚደንት ኦባሳንጆ ጥረት ለፍሬ እስካሁን አልበቃም። በእኛ በኩል የተወሰዱ እርምጃዎች አሉ። ለሰላም እድል እንስጥ በሚል መንግስት አቋም ወሰደ። ያለ precondition እንነጋገር፣ ጠረጴዛ ዙሪያ እንቀመጥ የሚለውንም መንግስት ተቀበለ፣ አመነ። Unrestricted ያልተገደበ ምግብና ነዳጅ አሁንም በተረጋገጠ ሁኔታ በሺ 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 ተጎታች ያላቸው ከባድ መኪኖች እንዲገቡ ተፈቀደ። ያው በነገራችን ላይ እየሰመጡ ይቀራሉ። ሺህ በላይ የሆኑት እየሰመጡ ይቀራሉ ማለት እየተወረሱ ለወታደራዊ purpose TPLF የተጠቀመበት ይህ ሁሉ ጉዳት አለ። እህል ማመላለስ ሲገባ የተገደዱ የትግራይ ልጆችን ወታደር አድርጎ ማሰማራት ላይ ድርጅቱ ተያይዟል። ይሄ ሁሉ ጥረት ተደርጓል። አሁንም ያለፈው ወር እንኳን ወዲህ ስንመጣ እንግዲህ ወደ እሱ ነው ጥያቄ ዋናው፣ እንደው ለመንደርደሪያ ያነሳሁት ሌሎቹንም እንደው ለማገናኘት፣ አሁን ስንመጣ ያለምንም condition ደግመዋለሁ፣ ያለምንም condition እንነጋገር በሚል መንግስት ሰው ሰይሟል። ሰይሙ ተብሎ 7 ሰው ተሰይሟል። ከፍተኛ ባለስልጣኖች፣ ሚኒስትሮች ሳይቀሩ። ምላሹ እንኳን ሰው 7 ሰው አንድም ሰው እስካሁን አልተሰየመም በ TPLF በኩል። የትም ቦታ እንነጋገር ብትፈልጉ አፍሪካ ናይሮቢ፣ አሩሻ፣ ብትፈልጉ አውሮፓ፣ ብትፈልጉ አሜሪካ እንነጋገር ብሎ መንግስት የትም ዓለም የትም ከተማ ምላሹ ምን ሆነ? መልስ የለም እስካሁን። ይባስ ተብሎ ይኸው 11 ቀን 12 13 ቀን ሊሆነው ነው። Open የሆነ በደንብ ግልጽ የሆነ ሶስተኛ massive የሆነ human wave እንለዋለን። በሺ በሺ የትግራይ ወጣቶችን ወደፊት አሰልፎ ከፍተኛ መጠን የሌለው ከፍተኛ ጦርነት ታውጆ ተግባራዊ አድርገው የተንቀሳቀሱ ይገኛሉ። አሁን እነሆ በዚህ ወቅት በሚገባ እንዲሁም ወደፊት እየገሰገሰ ይገኛል እና ይሄ ሁሉ ለዲፕሎማሲው እንቅስቃሴያችን ትልቅ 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 ስንቅ ነው። ለምን እውነቱ በግልጽ እየተቀመጠ ነው። ማጀመረው TPLF ኢትዮጵያ መንግስትን ለሰላም ሲል የት ድረስ ሄደ? እስከ መጨረሻው ድረስ ሄዷል። አሁን እንኳን እንነጋገር የሚለው ነገር ገና አልተሳበም። ይሄ ሁሉ እንድናሸንፍ ረድቶናል። በ formal ም በ informal ዲፕሎማሲም እንቅስቃሴ ኢትዮጵያን ከፍተኛ ከፍ ያለ ቦታ ላይ አድርሷታልና ጦርነቱ ብቻ በመሬት ላይ ሳይሆን በዓለም አቀፍ የሚዲያም ጦርነት እያሸነፍን እንገኛለን። ነገር ግን ሚዲያው አሁንም ቢሆን biased ነው። 30 ዓመት TPLF ኦች ስለሰሩበት የምዕራብ mega ቴሌቪዥን ጣቢያና ጋዜጦች በሙሉ ለነሱ ማደላታቸው አልቀረም አሁንም። ነገር ግን እውነት እያደር ይወጣልና ግልጽ የሆነ አሁን የመጻፍ ሁኔታው more የተጻፈ ሁኔታውን at least ከሞላ ጎደል ወደ ሽርፍራፊ ቢሆን እውነታውን እያስቀመጡ ይገኛሉ። ይሄ እንግዲህ ወደፊት የሚቀጥል ነው የሚል አስተያየት ነው የምሰጠው።
አሁን የሽብር ቡድኑ ለትግራይ ክልል የሚገባውን የሰብአዊ ድጋፍም ለጦርነት ዓላማ እየዋለው ስለመሆኑም ከሰሞኑም እንኳን የቅርብ መረጃ አለ። ከምስረታው ጀምሮ ከጫካ ምስረታው ጀምሮ ለትግራይ ህዝብ የሚመጣውን የሰብአዊ ድጋፍ መዝረፍ አንደኛ ባህሪው ነው የአሸባሪ ህወሓት።
ትክክል።
ነገር ግን አሁንም ቢሆን ለጦርነት ዓላማ እየዋለ ነው የሰብአዊ ድጋፍን። ነገር ግን የዓለም አቀፍ ተቋማት በለዘብተኝነት ነው ጉዳዩን ሲወቅሱ የነበረው እና እንደው ከዚህ አንጻር ለምንድን ነው ለዘብተኛ የሆኑት? እንደው ይህንን በማስረዳት በኩልስ በተለያዩ ዓለም ሀገራት የምትኖሩ ኢትዮጵያና ትውልደ ኢትዮጵያውያን ምንድነው ጥረት እያደረጋችሁ ያላችሁት ከማጋለጥ አንጻር?
ምዕራቡ ሀገሮች በጣም ጥሩ። አንደኛ ማጋለጡ ላይ እመጣበታለሁ። መጀመሪያ ለዘብተኝነቱ ከየት የተነሳ ነው የሚለው አንድ አይነት አቋም ምዕራቡ ዓለም ወስዷል። እሱም ሁሉም ሀገር የራሱ ብሔራዊ ጥቅም አለው። አሜሪካንም ሆነ አውሮፓ ህብረት ሀገራት እዚህ አካባቢ ማለት አፍሪካ ቀንድ ኢትዮጵያ በተለይ መሀለቅ ሆና ሁሉም ኢትዮጵያ ናት ትልቁ ሀገር። ዙሪያውን ኢትዮጵያ ውስጥ ሰላም ካለ ሁሉ ጋር ሰላም ይኖራል። ሰላም ከሌለ ነገር ይበላሻል። ዙሪያው ከጅቡቲ ጀምሮ ኬንያ፣ ደቡብ ሱዳን፣ ሰሜን ሱዳን ሁሉም እና ምዕራብ ሀገሮች ሁልጊዜ ምንድነው ኢትዮጵያ ላይ capitalize አድርገዋል በ TPLF ላይ። እሱም በተለይ የ terrorism ጊዜ ስለነበረ TPLF ስልጣን ላይ ሲበቃ በአንደኛ ደረጃ terrorism ን ለመዋጋት አንድ አጋር ያስፈልገናል በሚል ከእነሱ ጋር በህብረት የመስራት ሁኔታ ነበረ። ይሄ አቋማቸው ነው አንደኛ። ሁለተኛ ታዛዥ መንግስትና ታዛዥ ቡድንም ይፈልጋሉ፣ ብዙ ጥያቄ ማያነሳ ማለት ነው። በዛም አኳያ እንግዲህ አይታማም ያለፈው ስልጣን ያጣው group ማለት ነው። ሶስተኛ ደግሞ ፈጻሚ ድርጅት ነው። ስለዚህ ይሄ የ marriage of convenience ጋብቻ ላይ የመስማማት ሁኔታ አለ። ስለዚህ ያን ካደረግን ኢትዮጵያ ውስጥ ዲሞክራሲ አመጣችሁ አላመጣችሁ ብታመጡ ጥሩ፣ ካላመጣችሁ ደግሞ ግድ የለም አንድ አይነት ተጨፍኖ ይታለፋል የሚል ነገር ይታይ ነበር ባለፉት 30 ዓመታት ማለት እንችላለን። ይሄ ጠቅሟቸዋል። እና አሁንም ይሄን የመሰለ መንግስት ይፈለጋል ባይ ነኝ እኔ። ኢትዮጵያ ውስጥ ዝለል ሲሉት ምን ያህል ከፍ ብዬ ልዝለል የሚል ማለት ነው። ነገር ግን የኢትዮጵያን ጥቅም የሚያስከብር እስቲ አስቤበት፣ እሺ ከመዝለሌ በፊት እስቲ ላስብበት፣ ለህዝቤ ምን ጥቅም አለው? አይ አስበንበት፣ አዎ እውነታችሁ ነው፣ ይሄ ይጠቅመናል፣ ይሄን ግን ወራጅ አለ አንፈልግም የሚል ነገር ተፈላጊነት የለውም። የሚፈለገው እሺ የሚል ተከተል አለቃህን እንደሚባል መፈክር የሚሄድ መንግስት ነውና I think ኢትዮጵያ ውስጥ የዛሬ 4 ዓመት የመጣውን መንግስት በአይነ ቁራኛና በዛ መልክ መድበውት ያውታል የሚል አስተያየት ነው ያለኝ። ስለዚህ በአዲሱ ቋንቋ ወጣቶች ይላሉ አልተመቻቸውም ማለት ነው። ስላልተመቻቸው ወደ ነበሩበት ወደሚያውቁት ወደ አብሮ ወደሚወጣ ወደሚገባው ድርጅት መመለሱን የፈለጉ ይመስላሉ። ጥቅማቸው ያለፈው 4 ኪሎ እንገባለን ብለው ፎክረው የተነሱት ቡድን ቢሳካለት ከሱ ጋር more እንሰራለን የሚል ፍላጎት አላቸው ነው። ይሄን ይመስላል። ዲያስፖራ ያለው ኢትዮጵያዊ ምን ይሰራል ለሚለው ሁለተኛው part ጥያቄ ወንድሜ በተመለከተ ዲያስፖራ እንግዲህ የሀገር ጉዳይ ቀላል አይደለም። አገሩን ኢትዮጵያዊ ልብ ውስጥ ነው ኢትዮጵያን አንጠልጥሎ በመላው ዓለም የሚኖረው። እርግጥ ባይተዋር ጊዜ የሌለው ፖለቲካን የሚሸሽ ፖለቲካ ማለት በፍርሃት የሚያይ የሀገርን ጉዳይ ግድ የለም ሌላው ይፈጽሙ የሚል አስተሳሰብ አለ። እንደማንኛውም ህዝብ በሌላም ሀገር የታየ ነው። ግን committed የሆነው የሀገር ጉዳይ ለመንግስት ብቻ የሚተው አይደለም። መንግስት እገዛ ያስፈልገዋል። የመንግስት አቅም ውስን ነው። መንግስትነቱ በኢትዮጵያ ነው primarily በአንደኛ ደረጃ። ከዛ ውጪ ግን አሜሪካ በመላው ዓለም ተበትኖ እንደጨው የሚኖረው ኢትዮጵያዊ 30 40 ዓመት የሚኖረው ኢትዮጵያዊ ራሱን የቻለ ህይወት ያለው ህዝብ ነው። ፕሮፌሰር ነው፣ የታወቁ ዶክተሮች ናቸው፣ የአእምሮ surgeon ናቸው፣ የኩላሊት ነቀላ ተከላ አንቱ የተባሉ ኢትዮጵያዊ በየቦታው አለ። Diabetics የፈለከውን ጥራ፣ ኢንጂነሮች፣ የታወቁ ሳይንቲስቶች፣ lawyer ኦች አሉ ኢትዮጵያኖች። እና እንግዲህ ምንድነው ጥረቱ? እነዚህ ኢትዮጵያኖች የሀገር ነገር ይቆረቁራልና አገርና የእናት ነገር ይቆረቁራልና ቆርጠው ተነስተው አንዳንዱ ዳተኛ ነበር፣ ኋላ ግን እየገባው እየመጣ እየቀረበ እየቀረበ አገሬ በምትፈልገኝ ወቅት ዝም ብዬ አላይም፣ ዝም ብለን አናይም በሚል እየተደራጀ በግል መጀመሪያ ከዛ የተሰባሰበ አሁን አሜሪካን ሀገር እኔ እዛ ነው 20 ዓመት በላይ ኖርኩት። በእያንዳንዱ state 50 state ክልል ነው ያለው። በእያንዳንዱ state ወይ ክልል ይሄ ነው የማይባል ጠንካራ ድርጅት እየተፈጠረ ነው ያለው። የኢትዮጵያን ጉዳይ እስከ ኮንግረስ እና ሴኔት ድረስ ሄዶ የሚሟገት ገንዘብ እያዋጣ ኢትዮጵያን ጉዳይ የሚከራከር lobby ለማድረግ የሚሞክርና lobby የሚያደርግ ይሄን የመሳሰሉ ኢትዮጵያኖች ማፍራት ተችሏል። ወጣቱም ልጆች እዛም የተወለዱ በሚገርም ሁኔታ ቋንቋን በቅጡ የማይችሉ የሚችሉም ኢትዮጵያዊነት ደማችን ውስጥ ነውና ለሀገራቸው ጠበቃ እየሆኑ ወጣቶች እንኳን በሰፊው መሟገት ጀምረዋል። የኢትዮጵያን ጥቅም ሽንጣቸውን ገትረው እየታገሉ ይገኛሉና ይሄ ነው እንግዲህ እያየን ያለ ነው። ይሄ ነው እንግዲህ እየተጠናከረ ያለው። እንደውም ይሄ ነው ለወደፊት ኢትዮጵያ አለኝታ የሚሆነው። አሁን ጦርነቱ ሲቋጭ ማይቀር ነው፣ በአሸናፊነት እንወጣለን። መቆም የለበትም። ዲያስፖራውና መንግስት፣ ዲያስፖራውና የኢትዮጵያ ህብረተሰብ እጅ ላይ ተያይዞ እችን ሀገር ካለችበት ድህነት አራንቋ ተጋግዞ ማውጣት አለበት። እንደውም መሰረቱ ተጥሏል። በማይነቃነቅ ማዕዘን ላይ እና በማይነቃነቅ መሰረት ላይ ጠንካራ ግንኙነት ተፈጥሯል የሚል አስተያየት ነው የምሰጠው።
እንደው አጭር ሀሳብ የሚሰጡን የመንግስት እና የህዝብ የቤት ስራ ምን መሆን አለበት የኢትዮጵያን ብሔራዊ ጥቅም ከማስጠበቅ ጋር?
በጣም ጥሩ። መንግስት በተመለከተ መንግስት ብዙ ስራ አለው። በፀጉራችን ልክ ነው የኢትዮጵያ ችግር። በየቀኑ ውሳኔ የሚጠይቅ ጉዳይ አለ፣ ክትትል የሚያስፈልግ ጉዳይ አለ። መንግስት ዲያስፖራውንም እንደ አንድ ጠንካራ ሀያል፣ ጠንካራ አጋር በሙሉ ልቡ መቀበል ያለበት ይመስለኛል። ዲያስፖራ ስንል ችግር አለ፣ ማወቅ አለብን። ሁሉም ዲያስፖራ አገሩን ይወዳል ማለት አይደለም። አገሩንም ችላ ያለ አለ፣ አገሩ ላይም ደግሞ ደባ የሚያደርግ አለ። አሜሪካ የሚኖር ኢትዮጵያዊ ይመሰክራል ይሄን ነው። አሁን TPLF ብንል ይሄ ሁሉ መሬት መንከባለል የመሳሰለው ነገር የሚደረገው እኛ ጋር ያሉ ዲያስፖራ አባላት ናቸው። ለዚህ ዲያስፖራ ሲባል መቶ በመቶ ሁሉም አንድ አይነት ስሜት አለው ለሀገሪቷ ማለት አይደለምና የመታወቅ አለበት። ስለዚህ መንግስት ተስፋ ሳይቆርጥ ኢትዮጵያ ኢትዮጵያ የሚሉትን የማሰባሰብ ኃላፊነት አለበት፣ ማገዝ ኃላፊነት አለበት። ዲያስፖራውን ቀረብ ቀረብ ማድረግ አለበት። Toxic የሆነ ዲያስፖራ እንዳለ ሁሉ ጤነኛ የሆነ ዲያስፖራም አለ፣ አገሩን የሚወድ፣ ቅድም እንዳልኩት ልቡ ውስጥ አንጠልጥሎ የሚኖር ኢትዮጵያ አለ እስኪሞት ድረስ። ይሄንን asset፣ ይሄንን ባንክ እንዳለ ገንዘብ ቁጠረው። ወደፊት እኮ መጥቶ invest የሚያደርገው ስንትና ሰላም እኮ በደንብ ይወርድ፣ ሀገራችን እየወረደ ነው። አሁን እንኳን ያለውን ኢንቨስትመንት እንቅስቃሴ በየክልሉ ማየት ነው። ዲያስፖራው ወደ ሀገሩ ሰብሰብ እያለ ነው። መንግስትና ዲያስፖራው እጅ ለእጅ አብሮ መስራትን ለምደዋል። ነገር ግን ይሄ በተጠናከረ ሁኔታ መቀጠል አለበት ባይ ነኝ። ይሄም በሀገር ጉዳይን ብሔራዊ ጥቅምን ለማስከበር በተመለከተ አሁን ሀገራችን የገጠማትን crisis ለማለፍ የዲያስፖራው ድጋፍ ያስፈልጋል። ዲያስፖራውም እገዛ ለማድረግ ፍላጎት አለውና የፍላጎቱን አንድ አይነት joint ኮሚቴም ወይም ኮሚሽንም አቋቁሞ ከመንግስት ጋር የዲያስፖራ ኮሚሽን ተቋቁሟል። እርግጥ ወይ በውጭ ጉዳይ ሚኒስቴር ወይ በዲያስፖራ ኮሚሽን በጣም የተጠናከረ ግንኙነት ያስፈልጋል። ዲያስፖራው በጣም ብዙ ዓመት ከሀገሩ ተለይቶ ስለኖረ በጣም ጉጉት አለው። ቶሎ ምላሽ ከመንግስት ካላገኘ ቅሬታ ሰው አንዳንዱ ቆዳው ስስ ነው፣ አንዳንዱ ቆዳው ስስ አይደለም። ቅሬታ ወዲያው develop ሊያደርግ ስለሚችል ቶሎ ቶሎ ምላሽ መስጠት የዲያስፖራውን ጥያቄ ያስፈልጋል። ሀሳብ ይሰጣሉ። ኮንግረስን በተመለከተ ወይ የእንግሊዝን House of Commons በዚህ እንሂድበት ሲባል ከኤምባሲው ጋር ኤምባሲውም ወጣ ብሎ ራሱን አጥሮ ኤምባሲ ውስጥ ብቻ ሳይሆን እየወጣ ከዲያስፖራው ጋር በቀጣይነት መወያየት መመካከር ያስፈልጋልና በየኤምባሲው በየሀገሩ ኤምባሲ ከዲያስፖራ ኮሚቴ ጋር ተዋቅሮ አብሮ መስራት በሀገር ጉዳይ ሚዲያውን እንዴት እንመክት፣ በፖለቲካው መድረክ የየሀገሩን ጠቅላይ ሚኒስትር፣ ፕሬዚደንት፣ ባለስልጣኖች፣ የውጭ ጉዳይ ሚኒስቴር መስሪያ ቤቶች እንዴት approach እናርጋቸው። ምክንያቱም ይገርምሃል አንዳንዱ ዲያስፖራ የህይወትና የአጋጣሚ ሆኖ ሚስቶቻቸው ለምሳሌ ወይ ባሎቻቸው አሜሪካዊ ሆነው አሉ። አሜሪካ ነገር ይሄ ነው የማይባል ቦታ የደረሱ አሉ። ሰው በሰው ነው የሚሰራው። ተግባብተናል። ይሄ human element of diplomacy እንለዋለን። እንዲህ እንዲህ አይነት ሰዎችን ደግሞ ልቅም አድርጎ ይዞ በሀገር ጉዳይ ላይ አብሮ መስራት፣ ጥያቄዎቻቸውን መመለስ፣ encourage ማድረግ፣ ማደፋፈር፣ መንግስትን እንዳይፈሩ ማድረግ ብዙ ጊዜ ምክንያቱም ስለ መንግስት እኛ ኢትዮጵያኖች በአጠቃላይ ነው የማወራው፣ እኔን ጨምሬ በአጠቃላይ የመንግስትን የመፍራት ሁኔታ አለ። መንግስት ሲባል የመሸሽ ሁኔታ አለ እና መንግስትም የራሱን image ጥሩ ጥሩ ስራ የተሰራ ነው። አሁንም ደግሞ more መሰራት አለበት። እንሰማችኋለን የሚለው መስማት ይፈልጋሉ። መቅረብ አለበት። በ3 ወር አንዴ እንደ መስቀል ወፍ ስብሰባ መጥራት አይደለም፣ በተከታታይ ስብሰባ ማድረግ ያስፈልጋል። ምን እናርግላችሁ፣ አገራችሁ መጥታችሁ መስራት ለምትፈልጉት እንዲህ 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 እናደርጋለን፣ ከእናንተም ሀሳብ እንውሰድ የሚለውን ነገር ቢደረግ incentive ቅድምም ዘርዘር ብዬ ሄድኩበት ምክንያቱ ምንድነው? እንዲህ አድርጎ ዲያስፖራ motivated ሲሆን ከመንግስቱና ከሀገሩ ጋርም የመስራት ፍላጎቱ እያየለ እየጋለ ይሄዳል። በዛ aspect ነውና ይህን የመሳሰለ ጉዳይ ይቀረናል። በተጠናከረ ሁኔታ በ public ዲፕሎማሲውም ወገኖቻችን በያሉበት እንዲያግዙ ማድረግ ይቻላል። በተጠናከረ ሁኔታ ነው ማለት የምችለው።
ጥሩ። ፕሮፌሰር ብሩክ ኃይሉ የዲፕሎማሲ የውጭ ግንኙነትና የሚዲያ ባለሙያና ተመራማሪ፣ ላነሳነው ወቅታዊ ጉዳይ ሀሳቦትን ስላጋሩና ጊዜም ስለሰጡን በተመልካቾቻችን ስም እጅግ እናመሰግኖታለን።
እኔም አመሰግናለሁ። በዚህ አጋጣሚ ወንድሜ አንድ ነገር ልጠይቅ፣ እሱም ይህን አጋጣሚ ልጠቀምና ለመላው የኢትዮጵያ ሕዝብ የ2015 የሰላም፣ የጤና፣ የመረጋጋት፣ የብልጽግና ዓመት ይሆንልን። መጪው ዓመትን በሰላም ሁላችሁም ከየቤተሰቦቻችሁ ጋር ውጭም ውስጥም ያላችሁ ወገኖቼ የደስታ፣ የፍስሐ፣ ችግራችን ተወግዶ ሀገራችን በልጽጋ አድጋ ድህነትንም አስወግደን ታላቂቷን ኢትዮጵያ የሚገባትን ስም ደረጃ ለማድረስ እጅ ላይ ተያይዘን እንስራ እላለሁ። አሁንም በድጋሚ ላንተም ለአሚኮም ስራ ባልደረቦች በሙሉ፣ ለአማራ ክልል ነዋሪ በሙሉ፣ መንግስት ተወካዮች፣ ለኢትዮጵያን በሙሉ፣ መንግስታት ሰራተኞች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ለሰጠኝ እድል በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን። ለእርስዎም መልካም አዲስ ዓመት ይሁንልዎት።
አሜን። እግዚአብሔር ያክብርልኝ። አመሰግናለሁ።
የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ ሲደርስ የቆየው ወቅታዊ ዝግጅታችን በዚህ ተጠናቋል። ዛሬ ትኩረት ያደረግነው አሸባሪ ህወሓትና የኢትዮጵያ ዲፕሎማሲያዊ ጥረቶች፣ በተለይ የሽብር ቡድኑ በዲፕሎማሲው ላይ የፈጠረው ፈተናና ይህንን ፈተናዎች ለመሻገር እንደ መንግስትም እንደ ህዝብም የተሰሩ ስራዎች፣ በቀጣይ ደግሞ የቤት ስራዎቻችን የኢትዮጵያን ብሔራዊ ጥቅምና ሉዓላዊነት ለማስከበር ምን መሰራት አለባቸው የሚሉ ጉዳዮች ላይ ትኩረት አድርገን ነበር። ስማቸው እሸቴ ፕሮግራሙን አዘጋጅቼ ወደ እናንተ አቅርቤያለሁ። ጤና ይስጥልን።